ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። ሚያዝያ 26 ቀን 2014 ዓ.ም ዕለተ ረቡዕ የምሽት ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። ከ30 ሺህ በላይ ተፈናቃዮች ከአበርገሌ ወደ ሰቆጣ መግባታቸው ተነገረ። በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር ሁለት ወረዳዎችና የተለያዩ ቀበሌዎች በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ያደረሰውን ጥቃት ተከትሎ በርካታ ሰዎች ከቤት ንብረቶቻቸው እንዲፈናቀሉ ምክንያት መሆኑ ይታወቃል። በዚህም የተነሳ በየዕለቱ የተፈናቃዮች ቁጥር በመጨመሩ በርካታ ሰዎች ለእንግልት እየተዳረጉ ይገኛሉም ተብሏል። በተለይም ከ70 ሺህ በላይ ነዋሪዎች የሚገኙባት የአበርገሌ ወረዳ እስካሁን ድረስ በህወሓት ኃይሎች እጅ ስር በመሆኑ አለመረጋጋቱ መባባሱ ተገልጿል። በወረዳው ያለው የጸጥታ ሁኔታ ባለመረጋጋቱ የተነሳ በርካታ ሰዎች ለእንግልት እየተዳረጉ በመሆኑ ከ33 ሺህ በላይ የሚሆኑ ተፈናቃዮች ከአበርገሌ ወረዳ ወደ ሰቆጣ እየገቡ ይገኛሉም ተብሏል። በአበርገሌ ወረዳ በየዕለቱ ከጸጥታ ሁኔታ ባለመረጋጋቱ የተነሳ ሕፃናት፣ አዛውንቶችና ሌሎችም ችግር ላይ ናቸው ሲሉ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ተናግረዋል። መንግስታዊ የሆኑና ያልሆኑ ድርጅቶች የተለያዩ ድጋፎችን እያደረጉ ቢሆኑም ባለው የጸጥታ ችግር ምክንያት ለበርካታ ሰዎች ተደራሽ ለማድረግ እንዳልተቻለም ገልጸዋል። በወረዳው በመድኃኒት እጥረት፣ በረሃብና በጸጥታ ችግር ምክንያት ከ120 በላይ ሰዎች ሕይወታቸው ማለፉን የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ጨምረው ገልጸዋል። በወራቤ ዩኒቨርሲቲ አቅራቢያ ተከስቶ በነበረው ግጭት አንድ የዩኒቨርሲቲው ተማሪ ሕይወት ሲያልፍ ሶስት ተማሪዎች በሕክምና ላይ እንደሚገኙ ተገለጸ። ከቀናት በፊት በወራቤ ላይ ተከስቶ በነበረው ግጭት የተነሳ ከዩኒቨርሲቲው ቅጥር ግቢ ወጥተው ግጭቱን ተቀላቅለዋል የተባሉት ተማሪዎች ጉዳት እንደደረሰባቸው የወራቤ ዩኒቨርሲቲ አስታውቋል። ተማሪዎቹ ከግቢው ውጪ የተፈጠረውን ግጭት ሰምተው ከግቢው በመውጣት ግርግሩን በመቀላቀላቸው የጉዳቱ ሰለባ ሆነዋል ሲሉ የወራቤ ዩኒቨርሲቲ የውጭና የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ አለምወርቅ መኮንን ተናግረዋል። በዚህ ግጭት ሳቢያ አሁን አንድ የዩኒቨርሲቲው ተማሪ ሕይወት ማለፉን የተናገሩት ኃላፊዋ ሶስት ተማሪዎች በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና ክትትል እየተደረገላቸው ይገኛል ያሉ ሲሆን ሌሎች ቀላል ጉዳት የደረሰባቸው ተማሪዎች ወደ መደበኛ ትምህርት ገበታቸው ተመልሰዋል ብለዋል። በዩኒቨርሲቲው ቅጥር ግቢ ውስጥ ምንም አይነት ችግር አልተፈጠረም ያሉት ወይዘሮ አመለወርቅ በማህበራዊ ሚዲያ ላይ በዩኒቨርሲቲው ቅጥር ግቢ ተከስቷል የተባለው ወሬ ከእውነት የራቀ ነው ብለዋል። ዩኒቨርሲቲው ከዛሬ ጀምሮ መደበኛ የመማር ማስተማር ስራውን ጀምሯል ሲሉ አክለው ተናግረዋል። ወራቤ ዩኒቨርሲቲ ከቀደሙት ዓመታት የላቀ ቁጥር ያለው ተማሪ ለመቀበል ዝግጅት እያደረገ ይገኛልም ተብሏል። ኢትዮጵያ በመገናኛ ብዙኃን ባለሙያዎች ነጻነት ካለፈው ዓመት በ13 ያነሰ ዝቅተኛ ደረጃ ማስመዝገቧ ተገለጸ። ኢትዮጵያ የመገናኛ ብዙኃን ባለሙያዎች ነጻነት ካለፈው የፈረንጆቹ ዓመት ጋር ሲነጻጸር በ13 ደረጃዎች ዝቅ ብላ 114ኛ መሆኗን Reporters Without Borders የተሰኘ ድርጅት አስታውቋል። በመገናኛ ብዙኃን ነጻነት ላይ የሚሰራው መንግስታዊ ያልሆነው ይህ ድርጅት እንደገለጸው ከሆነ ደረጃው የተሰጠው በመገናኛ ብዙኃንና በጋዜጠኞች ላይ የደረሱ ብዝበዛዎችን መሰረት በማድረግ ነው ተብሏል። በተጨማሪም ከጋዜጠኞች፣ ከሰብአዊ መብት ተሟጋች ድርጅቶች፣ ከጥናት ባለሙያዎችና ምሁራን በተሰበሰበ ምላሽ አማካኝነት የተሰጠ ደረጃ መሆኑም ተገልጿል። በአምስት ደረጃዎች ተለይቶ በተቀመጠው መለያ በጣም አስጊ፣ ከባድ፣ አንጻራዊ ችግር ያሉበት፣ ስጋት የሌለባቸው እንዲሁም የተሻለ ነጻነት ያለባቸው ተብለው ተቀምጧል። ኢትዮጵያ በእነዚህ መስፈርቶች ከባድ ሁኔታ ላይ መሆኗም ተመልክቷል። በመገናኛ ብዙሃን ነጻነት ኖርዌይ ከ180 ሀገራትና ድንበሮች የተሻለች የተባለ ሲሆን ሰሜን ኮሪያ በጣም አስጊ ሁኔታዎች ያሉባት ሆኗ ተመዝግባለች። በዚህ ዓመት የአሶሲየትድ ፕሬስ ዘጋቢና የካሜራ ባለሙያ የሆኑት አሚር አማንና ቶማስ እንግዳ፣ ጋዜጠኛ ታምራት ነገራ እንዲሁም ጋዜጠኛ ጎበዜ ሲሳይ በኢትዮጵያ ታስረው ከነበሩና ከታሰሩ ጋዜጠኞች መካከል የሚጠቀሱ ናቸው። ክቡራን ተመልካቾቻችን፣ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። የኢትዮጵያ አንድነት በጽንፈኛ ኃይሎች እኩይ ተግባር እንደማይፈርስ የሃይማኖት አባቶች ገለጹ። በጽኑ አለት ላይ የተገነባው የኢትዮጵያ አንድነት ጽንፈኛ ኃይሎች በጠነሰሱት ሴራና እኩይ ተግባር የማይፈርስ መሆኑን በደቡብ ክልል የጋሞ ዞን የሃይማኖት አባቶች አስታውቀዋል። በሃይማኖት ሽፋን በጎንደርና ስልጤ ዞን ወራቤ ከተማ የተፈጸሙ እኩይ ተግባራት ሃይማኖቶችን የማይወክሉና ሊወገዙ የሚገባ መሆኑን የሃይማኖት አባቶቹ ተናግረዋል። የጋሞ ዞን እስልምና ጉዳይ ዋና ጸሐፊ ሼህ መሐመድ ሁሴን የኢትዮጵያ ሕዝብ አንድነት በጽኑ አለት ላይ የተገነባ በመሆኑ ለብዙ ሺህ ዓመታት በመከባበርና በመቻቻል አብሮ ሲኖር መቆየቱን አውስተዋል። የክርስትናና የእስልምና ሃይማኖቶች ተከታዮችም በመከባበር፣ በአንድነትና በፍቅር የኖሩ ወንድማማች ሕዝቦች መሆናቸውንም ጠቅሰዋል። በተለይ በአሁኑ ጊዜ በማህበራዊ ትስስር ገጾች ሃይማኖትንና ብሔርን ሽፋን በማድረግ ኢትዮጵያን ለማፍረስ በሚቃጡ እንቅስቃሴዎች መታወክ አይገባም ያሉት ሼህ መሐመድ፣ መንግስት በድርጊቱ የተሰማሩ አካላትን በመከታተል እርምጃ ሊወስድ እንደሚገባም አመልክተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋሞ ጎፋ ሀገረ ስብከቱ ዋና ጸሐፊና የአርባ ምንጭ ከተማ የሃይማኖት ተቋም ፎረም ሰብሳቢ መጋቢ ሰናይት ያዕቆብ ደስታ ኢትዮጵያን ከአንድነት ውጪ የሚያዋጣን አንዳች አማራጭ የለም ብለዋል። በኢትዮጵያ ድርቅ የተከሰተባቸው አካባቢዎች ላይ ያለ ዕድሜ ጋብቻ እየጨመረ መሆኑ ተገለጸ። በኢትዮጵያ ድርቅ በተከሰተባቸው አካባቢዎች ያለ ዕድሜ ጋብቻ በከፍተኛ ሁኔታ እየጨመረ መሆኑን የመንግስታቱ ድርጅት የህፃናት አድን ኤጀንሲ በምህጻረ ቃሉ ዩኒሴፍ አስታወቀ። ዩኒሴፍ እንዳስታወቀው ከሆነ ያለ ዕድሜ ጋብቻ እየጨመረ የመጣበት ዋነኛ ምክንያት የህፃናት ትምህርት ማቋረጥ፣ የጤና እክል ስጋቶችና በድርቅ የተጎዱ ቤተሰቦች ሴት ልጆቻቸውን ለጋብቻ በማጨት በሚገኘው የጥሎሽ ገንዘብ ኑሯቸውን ለመደጎም ነው ብሏል። በምስራቅ ሐረርጌ ብቻ ያለ ዕድሜ ጋብቻ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ50% ጨምሯል ያለው ዩኒሴፍ፣ ከመስከረም 2014 ዓ.ም ከ2200 በላይ ያለ ዕድሜ ጋብቻዎች በኦሮሚያ ክልል በድርቅ የተጠቁ አካባቢዎች ተመዝግቧል ብሏል። ኢትዮጵያ ያለ ዕድሜ ጋብቻን ለመቀነስ የምታደርጋቸው ጥረቶች ላይ የድርቅ መከሰት ፈተና መሆኑንም ዩኒሴፍ ገልጿል። በተጨማሪም ዓለም አቀፉ ትኩረትን የሳበው የሩሲያና የዩክሬን ውጊያ የተለያዩ ሰብአዊ ድጋፎችና እርዳታዎች ወደ ሌሎች አካባቢዎች እንዳይደርሱ እንቅፋት መሆኑ ተገልጿል። የጀግኖች አርበኞች ተጋድሎን የሚዘክር አውደ ርዕይ ተከፈተ። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የኢትዮጵያ የድል በዓል ቀንን ምክንያት በማድረግ በተቋሙ ካሉ የመዛግብት ስብስብ መሃል የጀግኖች አርበኞች ተጋድሎን የሚዘክር አውደ ርዕይ ከፍቷል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን አውደ ርዕዩን በከፈቱበት ወቅት ባስተላለፉት መልእክት፣ ጀግኖች አርበኞች ደማቸውን አፍስሰው ያቆዩዋትን ኢትዮጵያ እንዳትጠፋ ሁሉም ሰው ዘብ ሊቆም እንደሚገባ ጠቁመው አገርን ለመንግስት ብቻ መተው አይገባም ብለዋል። ኢትዮጵያን በሚመለከት ጉዳይ ላይ ሁሉም ዜጎች የአገሪቱን መንግስት ናቸውም ብለዋል። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ዋና ዳይሬክተር ይኩኖ አምላክ መዝገቡ በበኩላቸው ተቋሙ ጀግኖች አርበኞችን የሚዘክር ስራ በመስራቱ ትልቅ ኩራት ይሰማዋል ብለዋል። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የከፈተው አውደ ርዕይ ከዛሬ ጀምሮ እስከ ሚያዝያ 28 ቀን ድረስ ይቀጥላል ተብሏል። ነገ በሚከበረው የኢትዮጵያ አርበኞች የድል በዓል ላይ የመከላከያ ሰራዊት አመራሮች ተገኝተው የአበባ ጉንጉን ያስቀምጣሉ ተብሎም ይጠበቃል። እንዲሁም 47 የውጭ እንግዶችም በተገኙበት እንደሚከበር በመድረኩ ተመልክቷል። የቅባት እህሎችን በስፋት ማምረት ለዘይት ዋጋ አስተዋጽኦ እንዳለው የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ገለጸ።
የቅባት እህሎችን በስፋት ማምረት የዘይት ምርት ዋጋን ለማረጋጋት አስተዋጽኦ አለው ሲል በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው በኮከብ ቃና የዘይት ፋብሪካ ሰሞኑን የመስክ ምልከታ ባደረገበት ወቅት ነው የቅባት እህሎችን በአገር ውስጥ በስፋት ማምረት ለዘይት ምርት የዋጋ መረጋጋት የተሻለ አስተዋጽኦ እንዳለው ያመላከተው። ፋብሪካው የዘይት ምርት ለህብረተሰቡ በስፋት የማቅረብ አቅም ያለው ቢሆንም ባጋጠመው የግብዓት እጥረት ምክንያት ከአቅሙ ልክ ማምረት እንዳልቻለ ቋሚ ኮሚቴው ከተደረገለት ገለጻ መረዳቱም ተገልጿል። ፋብሪካው የዘርፉን ምርታማነት አሁን ካለበት በተሻለ ለማሳደግ ግብዓት ሊያቀርቡ ከሚችሉ ድርጅቶችና አርሶ አደሮች ጋር በበለጠ ቅንጅት መስራት እንደሚያስፈልግ ጠቁሞ ጥሬ ዕቃዎችን በሀገር ውስጥ ለማምረት በትኩረት ሊሰራ እንደሚገባም አሳስቧል። ድርጅቱ በአጠቃላይ በግብይት ስርዓቱም ሆነ በምርት ጥራት ደረጃ ላይ ቁጥጥር በማድረግ የጀመረውን የገበያ ማረጋጋት ስራ አጠናክሮ እንዲቀጥል ቋሚ ኮሚቴው በግብረ መልሱ አሳስቧል። በቀን 165 ቶን ዘይት የሚያጣራው ይህ ፋብሪካ በዓመት አንዴ የሚያገኘው የቅባት እህል ከ3 ወር በላይ የሚሰራው ባለመሆኑ መስራት ካለበት ከ20% በታች እየሰራ ይገኛልም ተብሏል። ድፍድፍ ዘይት ከውጪ ማስገባትና በስፋት በማምረት በተመጣጣኝ ዋጋ ለመንግስት ሰራተኞች፣ ለሸማች ማህበራት እንዲሁም ለተለያዩ የንግድ ተቋማት ምርቱን በማድረስ የተከሰተውን የዘይት እጥረት ችግር ለመቅረፍ የተሻለ መስራቱን ተብራርቷል። ዳይሬክተሩ አክለውም የቅባት እህሎች በሚመረቱባቸው ቦታዎች ያለውን የጸጥታ ችግር በመፍታት መንግስት የበኩሉን ሚና እንዲወጣና የባንኮች ድጋፍም እንደሚያስፈልጋቸው መጠቆማቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። ክቡራን ተመልካቾቻችን፣ የምሽት የዜና እወጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎች ተሸጋገርን። በቅድሚያም ዜና ዚምባብዌ። የዚምባብዌ ፕሬዝዳንት ብሪታንያ በራሷ ጉዳይ ላይ ብቻ እንድታተኩር ማሳሰቢያ ሰጡ። የዚምባብዌው ፕሬዝዳንት ኢመርሰን ምናንጋግዋ የብሪታንያ መንግስት በሀገሪቱ ጉዳይ ላይ የሚያደርገውን ጣልቃ ገብነት እንዲያቆም መናገራቸውን የፕሬዝዳንቱ ቃል አቀባይን ጠቅሶ መንግስታዊ የወሬ ምንጭ የሆነው ሄራልድ ጋዜጣ ዘግቧል። መንግስት በሲቪል የማህበረሰብ ቡድኖች ላይ የበለጠ ቁጥጥር ለማድረግ የሚያስችለውን ሕግ ለማጽደቅ እየሰራ ነው በሚል ከግልና በጎ ፈቃደኛ ድርጅት ከፍተኛ ትችት እየተሰማ ባለበት ወቅት ፕሬዝዳንቱ ይህንን ሀሳብ ሰንዝረዋል ተብሏል። መንግስት እየተዘጋጀ ያለው የህገወጥ የገንዘብ ዝውውርና በሀገር ውስጥ ፖለቲካ የውጭ ሀገራት የገንዘብ ድጋፍ እንደሚያስቆም ቢነገርም ተቃዋሚዎች ግን ባለስልጣናት መንግስታዊ ያልሆኑ ድርጅቶችን እንቅስቃሴ ለማደናቀፍ ስልጣን እንደሚሰጣቸው ተናግረዋል። ረቂቅ ህጉ ትችቱ ምንም ይሁን ምን ይጸድቃል ሲሉ ፕሬዝዳንት ምናንጋግዋ የቀድሞ የሀገሪቱን ቅኝ ገዢ ብሪታንያን ክፉኛ በማውገዝ ገልጸዋል። ብሪታንያ የራሷን ጉዳይ ማሰብ አለባት፣ ከኛ ጋር ያላቸውን ግንኙነት አቋርጠዋል፣ እናም ለሚሉት ነገር ትኩረት አንሰጥም ሲሉ ጨምረው ተናግረዋል ሲል ሲጂቲኤን በዘገባው አስነብቧል። በመጨረሻም ዜና ሩሲያ። ሩሲያ የምታስገባው የነዳጅ ምርት በአዲሱ የአውሮፓ ህብረት ማዕቀብ ሊታገድ መሆኑ ተገለጸ። መቀመጫቸውን በብራሰልስ ያደረጉት የአውሮፓ ህብረት ከፍተኛ ዲፕሎማት በዩክሬንና ሩሲያ ጦርነት የሞስኮ የነዳጅ ኢንዱስትሪን፣ ባንኮችንና የሐሰት መረጃን በማባዛት ባሉ አካላት ላይ አዲስ ማዕቀብ እንደሚጥል ተናግረዋል። በአውሮፓ ህብረት ስራ አስፈጻሚ የውጭ ጉዳይ ፖሊሲ ክፍል ኃላፊ የሆኑት ጆሴፔ ቦሬል ተጨማሪ ባንኮችን ስዊፍትን ጨምሮ ለማስወገድ፣ የሐሰት መረጃ ሰጪዎችን ለመዘርዘርና ወደ ሀገር ውስጥ የሚገባውን ዘይት ለማገድ ባቀደው መሰረት ስድስተኛውን የእገዳ ፓኬጅ ላይ እየሰራን ነው ሲሉ ተናግረዋል። የመጨረሻው ዙር ማዕቀብም በሩሲያ ከፍተኛ አበዳሪ የሆነውን ስበርባንክ ላይ ተጽዕኖ ይኖረዋል ሲሉ ዲፕሎማቶቹ ተናግረዋል። ቦረል በየካቲት 24 ዩክሬንን በየብስ፣ በባህርና በአየር ባጠቃችው ሩሲያ ላይ ኮሚሽኑ ያቀደው እርምጃ ለ27ቱ የአውሮፓ ህብረት አባል ሀገራት ቀርቦ እንደሚጸድቅም ተናግረዋል።
ባለስልጣናቱ እንዳሉት ረቡዕ የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንዴር የታቀዱትን አዲስ ማዕቀቦች ይገልጻሉ ተብሎ ይጠበቃል። እናም በዚህ ዓመት መጨረሻ ላይ የሩሲያ ዘይት ወደ ሀገር ውስጥ እንዳይገቡ እገዳን ይጨምራሉ ሲሉ ምልከታቸውን አስቀምጠዋል። በሩሲያ የነዳጅ ዘይት ላይ የተጣለው እገዳ ሞስኮ ከፍተኛ የገቢ ምንጭ እንዳትሆን ያደርጋታል። ነገር ግን በመከላከያው ላይ ስምምነት ላይ መድረስ የ26 በመቶውን የነዳጅ ዘይት በሩሲያ ላይ የተመሰረተውን የህብረቱን ሀገራት ከፋፍሏል ተብሏል። የዜናው ምንጭ ቢቢሲ ነው። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ነበርኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።